ሐጌ ምዕራፍ 1። ዳርዮስ በነገሠ በሁለተኛው ዓመት በስድስተኛው ወር የመጀመሪያ ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል ወደ ይሁዳ ገዥ ወደ ሰላትያል ልጅ ወደ ዘሩባቤልና ወደ ሊቀ ካህናቱ ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። እግዚአብሔር ጸባዖት እንዲህ ይላል፣ ይህ ሕዝብ የእግዚአብሔር ቤት የሚሠራበት ጊዜ ገና ነው ይላል። የእግዚአብሔርም ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶቻችሁ ውስጥ ለመኖር ጊዜው ነውን? ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ጥቂት ነው። በላችሁ፣ ግን አልጠገባችሁም። ጠጣችሁ፣ ግን አልረካችሁም። ለበሳችሁ፣ ግን አልሞቃችሁም። ደሞዝን ተቀበላችሁ፣ ግን በቀዳዳ ኮረጆ የማስቀመጥ ያህል ነው። እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ወደ ተራራ ውጡ፣ እንጨት አምጡ፣ ቤቱን ስሩ። እኔም በእርሱ ደስ ይለኛል፣ እከበርበታለሁም። ሁሉን የሚገዛ እግዚአብሔር እንዲህ ይላል፣ ብዙ ተስፋ አደረጋችሁ፣ ያገኛችሁት ግን ጥቂት ነው። ወደ ቤት ያስገባችሁትንም እኔ እፍ አልሁበት። ይህ የሆነው ለምን ይመስላችኋል? የእኔ ቤት ፈርሶ እያለ ሁላችሁም የራሳችሁን ቤት ለመሥራት ስለ ሮጣችሁ ነው። ስለዚህ በእናንተ ምክንያት ሰማያት ጠል ከለከሉ፣ ምድርም ፍሬዋን ነሳች። እኔም በእርሻዎችና በተራሮች፣ በእህሉና በአዲሱ ወይን ጠጅ፣ በዘይቱና ምድር በምታፈራው ሁሉ፣ በሰውና በእንስሳ፣ በእጆቻችሁም ሥራ ላይ ድርቅ አመጣሁ። ከዚህ በኋላ የሰላትያል ልጅ ዘሩባቤል፣ ሊቀ ካህናቱ የኢዮሴዴቅ ልጅ ኢያሱ፣ ከምርኮ የተረፉትም ሕዝብ የአምላካቸውን የእግዚአብሔርን ድምፅ የነቢዩንም የሐጌን መልእክት ሰሙ፣ አምላካቸው እግዚአብሔር ልኮታልና። ሕዝቡም እግዚአብሔርን ፈሩ። ቀጥሎም የእግዚአብሔር መልእክተኛ ሐጌ ይህን የእግዚአብሔርን መልእክት ለሕዝቡ እንዲህ ሲል ተናገረ። እኔ ከእናንተ ጋር ነኝ ይላል እግዚአብሔር። ስለዚህ እግዚአብሔር የይሁዳን ገዢ የሰላትያልን ልጅ የዘሩባቤልን መንፈስ፣ የሊቀ ካህናቱን የኢዮሴዴቅን ልጅ የኢያሱን መንፈስና ከምርኮ የተረፈውን ሕዝብ ሁሉ መንፈስ አነሳሳ። እነርሱም መጥተው የአምላካቸውን የእግዚአብሔርን ጸባዖት ቤት መሥራት ጀመሩ። ይህ የሆነውም ዳርዮስ በነገሠ በሁለተኛው ዓመት በስድስተኛው ወር በ24ኛው ቀን። ሐጌ ምዕራፍ 2። በሰባተኛው ወር በ21ኛ ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ለይሁዳ ገዢ ለሰላትያል ልጅ ለዘሩባቤል፣ ለሊቀ ካህናቱ ለኢዮሴዴቅ ልጅ ለኢያሱ፣ ከምርኮ ለተረፈውም ሕዝብ እንዲህ ብለህ ተናገር። እንዲህም ብለህ ጠይቃቸው፣ ይህን ቤት በቀድሞ ክብሩ ሳለ ያየ ከመካከላችሁ ማን አለ? አሁንስ ምን መስሎ ይታያችኋል? ይህ በፊታችሁ ምንም እንዳይደለ የሚቆጠር አይደለምን? እግዚአብሔር ጸባዖት እንዲህ ይላል፣ አሁን ግን ዘሩባቤል ሆይ በርታ፣ የሊቀ ካህናቱ የኢዮሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የምድሪቱ ሕዝብ ሁሉ በርቱ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ስሩ ይላል ሁሉን የሚገዛ እግዚአብሔር። ከግብፅ በወጣችሁ ጊዜ የገባሁላችሁ ቃል ይህ ነው፣ መንፈሴም በመካከላችሁ ይሆናልና አትፍሩ። ሁሉን የሚገዛ እግዚአብሔር ጸባዖት እንዲህ ይላል፣ በቅርብ ጊዜ እንደገና ሰማያትንና ምድርን ባሕሩንና የብሱን አንድ ጊዜ አናውጣለሁ። ሕዝቦችን ሁሉ አናውጣለሁ፣ የሕዝቦችም ሀብት ሁሉ ወደዚህ ይመጣል። ይህንም ቤት በክብር እሞላዋለሁ ይላል ሁሉን የሚገዛ እግዚአብሔር። ብሩ የኔ ነው፣ ወርቁም የኔ ነው ይላል ሁሉን የሚገዛ እግዚአብሔር ጸባዖት። የዚህ የአሁኑ ቤት ክብር ከቀድሞ ቤት ክብር ይበልጣል ይላል ሁሉን የሚገዛ እግዚአብሔር ጸባዖት። በዚህም ቦታ ሰላምን እሰጣለሁ ይላል ሁሉን የሚገዛ እግዚአብሔር ጸባዖት። ዳርዮስ በነገሠ በሁለተኛው ዓመት በዘጠነኛው ወር በ24ኛው ቀን የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። እግዚአብሔር ጸባዖት እንዲህ ይላል፣ ሕጉ ምን እንደሚል ካህናቱን እንዲህ ብለህ ጠይቅ። አንድ ሰው የተቀደሰውን ሥጋ በልብሱ እጥፋት ቢይዝ፣ ያም እጥፋት እንጀራ ወይም ወጥ፣ የወይን ጠጅ ወይም ዘይት ወይም ሌላ ምግብ ቢነካ የተቀደሰ ይሆናልን? ካህናቱም የተቀደሰ አይሆንም ብለው መለሱ። ሐጌም ሬሳ በመንካቱ የረከሰ ሰው ከእነዚህ አንዱን ቢነካ የተነካው ነገር ይረክሳልን ሲል ጠየቀ። ካህናቱም አዎን ይረክሳል ሲሉ መለሱ። ከዚያም ሐጌ እንዲህ አለ፣ ይህ ሕዝብና ይህ ወገንም በፊቴ እንደዚሁ ነው ይላል እግዚአብሔር። የእጃቸው ሥራና የሚያቀርቡት ሁሉ የረከሰ ነው። እንግዲህ ከዛሬ ጀምራችሁ በእግዚአብሔር ቤተ መቅደስ ድንጋይ በድንጋይ ላይ ከመነባበሩ በፊት የነበረውን ሁኔታ አስተውሉ። አንድ ሰው 20 መስፈሪያ ወደሚሆን የእህል ክምር በመጣ ጊዜ 10 ብቻ አገኘ። 50 ማድጋ የወይን ጠጅ ለመቅዳት ወደ መጭመቂያ በሄደ ጊዜ 20 ብቻ አገኘ። የእጃችሁን ሥራ ሁሉ በዋግ በአረማሞና በበረዶ መታሁት፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ከዚህ ቀን ጀምሮ ይኸውም ከ9ኛው ወር 24ኛ ቀን ጀምሮ የእግዚአብሔር ቤተ መቅደስ መሠረት እስከ ተጣለበት ቀን ድረስ ያለውን ዘመን አስተውሉ። ልብ ብላችሁም አስቡ። በጎተራ የቀረ ዘር አሁንም ይገኛልን? የወይኑና የበለሱ ዛፍ የሮማኑና የወይራው ዛፍ እስካሁን አላፈሩም? ከዚህ ቀን ጀምሮ እባርካችኋለሁ። በወሩ 24ኛ ቀን የእግዚአብሔር ቃል ዳግመኛ እንዲህ ሲል ወደ ሐጌ መጣ። በወሩ 24ኛ ቀን የእግዚአብሔር ቃል ዳግመኛ እንዲህ ሲል ወደ ሐጌ መጣ። ለይሁዳ ገዢ ለዘሩባቤል ሰማያትንና ምድርን እንደማናውጥ ንገረው። የመንግሥታትን ዙፋን እገለብጣለሁ፣ የባዕዳንን መንግሥታት ኃይል አጠፋለሁ። ሰረገሎችና ሰረገለኞችን እገለብጣለሁ። ፈረሰኛና ጋላቢዎቻቸውም በገዛ ወንድሞቻቸው ሰይፍ ይወድቃሉ። እግዚአብሔር ጸባዖት እንዲህ ይላል፣ በዚያን ቀን ባሪያዬ የሰላትያል ልጅ ዘሩባቤል ሆይ እኔ እወስድሃለሁ ይላል እግዚአብሔር። እንደ ማተሚያ ቀለበቴ አደርግሃለሁ፣ እኔ መርጫለሁና ይላል እግዚአብሔር ጸባዖት።